በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል አምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር አምላካችን ቅዱስ ስሙ የተመሰገነ ይሁን። እንዴት አረፈዳችሁ? እንዴት ቆያችሁ? ቸሩ አምላካችን መድኃኒታችን እግዚአብሔር ኢየሱስ ክርስቶስ ስሙ የከበረ የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሰን። ቸሩ አምላካችን መድኃኒታችን እግዚአብሔር ይቅርታውን ምሕረቱን ቸርነቱን ይላክልን። በዓሉን የሰላም የክብር የበረከት የአንድነት ያደርግልን። በቸርነቱ ፈቅዶ የቅዱሳንን ጸጋ በረከት እንድንሳተፍ ይህችን ሰዓት ይህችን ዕለት ባርኮ ሰጥቶናልና እናመሰግነዋለን፣ እናከብረዋለን፣ እናገነዋለን፣ ከፍ ከፍ እናደርገዋለን። መድኃኒታችን የተመሰገነ ይሁን። እንኳን አደረሳችሁ ለማለትና ዛሬ ያው በዓል ነውና የቅዱስ ዳዊት የታላላቅ የሌሎችም ቅዱሳን ዓመታዊ በዓላቸው ነውና እሱም ባስመለከተ ነው እንግዲህ እንደ እግዚአብሔር ቸርነት ጥቂት ነገሮችን ጥቂት ኃይለ ቃላትን አንስተን ለማመስገን ማታ ጉባኤ እግዚአብሔር ቢፈቅድ ዋናው ጉባኤ ይኖረናል። ከዚህ አስቀድሞ ግን ያው እናንተን እንኳን አደረሳችሁ ማለትና ጥቂት ኃይለ ቃላትን እንደመነሻ የሚሆኑ ነገሮችን ማንሳት እጅጉን የተገባ ስለሆነ ለእርሱ ነው። ስለዚህ እንኳን አደረሳችሁ ብያለሁ። ለቅዱስ ዳዊት የልደት በዓል፣ ለቅዱስ ኖህ የልደት በዓል፣ ለእናታችን ሃይከል፣ ለአባታችን ቅዱስ አዳም፣ ለእናታችን ቅድስት ሔዋን፣ ለቅዱስ ቶማስ፣ በንስሐዋ ለምትታወቀው ለታላቂቱ ግብፃዊት በገዳመ ሶሪያ በገዳመ ዮርዳኖስ ለኖረችው ለቅድስት ማርያም ግብፃዊት በዓል፣ ለሁሉም ቅዱሳን በዓላት እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። እግዚአብሔር አምላካችን የንጹሐኑን የቅዱሳኑን ጸጋ በረከት በሁላችን ላይ ያሳድርብን። መጽሐፍ እንደሚል ከሁሉ አስቀድሞ ለእግዚአብሔር ምስጋና ይገባልና ስናመሰግነው አንሰለችምና ለማመስገን አንደክምምና የተፈጠርነው ለማመስገን ነውና ከሁሉ ቀድሞ እግዚአብሔር ይመሰገናል። የሁሉ ጌታ የሰማይ የምድር ጌታ ቅዱሳንን የፈጠረ እነርሱን የቀደሰ ያጸና ያበረታ ሰው ከእግዚአብሔር ጋር መኖር የሚችለው እግዚአብሔርን ሲያመሰግን ብቻ ነው። እኛ አመስግነነው ፍሬ ልናፈራ አይደለም፣ አመስግነነው ልንጠቅመው አይደለም። ነገር ግን እግዚአብሔር ይመስገን ማለትን የመሰለ ለዚያ ነው በጉባኤያችን 10 ጊዜ 20 ጊዜ 30 ጊዜ ደህና ዋላችሁ የምንልበት ምክንያት የሰው ልጅ በሕይወቱ መለማመድ ያለበት ትልቁ ነገር ስብሐተ እግዚአብሔር ነው። ትናንትም እያልኩ ነበረ፣ ስብሐተ እግዚአብሔር ነው። እግዚአብሔርን ማመስገን መለማመድ አለብን በምንም ነገር እግዚአብሔር። ምክንያቱም የተፈጠርንለት ዓላማ እሱ ነው። ሌላው ነገር በሙሉ ትርፍ ነው። ሁሉ ነገር ትርፍ ነው። የመዳናችን መሰረት ማመስገን ነው አንዱ። ምክንያቱም የተፈጠርንለት ዓላማ ነው። የተሰራልንለት እግዚአብሔር ያዘጋጀን የፈጠረን ለዚሁ ስራ ነው። ግን ማመስገናችን ለኛ እንጂ ለእርሱ ጥቅም አይደለም። ማመስገናችን ለኛ እንጂ ለእግዚአብሔር ጥቅም አይደለም። ስለዚህ አባታችን አዳምን የፈጠረ ዛሬ አዳም በቀደም አረፈ ተፈጠረ ብለናል። በአራት ሚያዝያ 4 ሚያዝያ 4 የተፈጠረ አባታችን አዳም ሚያዝያ 6 ቀን አረፈ። ስለዚህ ቅዱስ እግዚአብሔር ዘገብሮ ለአዳም በዘዚአሁ አርአያ ወአምሳል፣ ቅዱሳን መላእክት እግዚአብሔር በዕለተ ዓርብ በ3 ሰዓት ወይቤ እግዚአብሔር ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር ሲሉ በመላእክት ዓለም ትልቅ ደስታ ተደረገ። ስለምን ደስ አላቸው ቢሉ እግዚአብሔር የሚሰራው ያስደስታልና። አንድም 99 ነገድ ሆኖ ጎድለው ነበርና መቶኛ የሚሆናቸው ወንድም አገኙ። አንድና ዋናው ምስጢር ግን እግዚአብሔርን ማየት ይፈልጉ ነበረ። ስለዚህ አዳም የእግዚአብሔር መልክ ምሳሌ ሆኖ ስለተፈጠረ በአዳም መልክ እግዚአብሔርን ለማየት አዳምን ማየት በራሱ ለመላእክት እግዚአብሔርን የማየት ያክል ያስደስታቸው ነበረ። ለምን? በመልካችን እንደ ምሳሌያችን ስላለ እግዚአብሔር። እግዚአብሔር ነደ እሳት ነው። እግዚአብሔር ረቂቅ ነው፣ ስፉ ነው፣ ምሉእ ነው። አይመረመርም፣ አይጨበጥም፣ አይዳሰስም፣ ረቂቅ ነው። ነገር ግን አዳም የእሱ አርአያ ምሳሌ ስለሆነ ስለዚያ ደስ አላቸው እና ምን አሉ መላእክት? በ40ኛው ቀን በፊት በኋላ በቀኝ በግራ እየከበከቡ እየዘመሩ ለአባታችን ለአዳም በ40፣ ለእናታችን ለሔዋን በ80፣ የብርሃን አክሊል በራሳቸው፣ የብርሃን ካባ በትከሻቸው፣ የብርሃን በሎት ወይም በትር በእጃቸው፣ የብርሃን ዝናር በወገባቸው፣ የብርሃን ሞጣይት በአንገታቸው፣ የብርሃን ጫማ በእግራቸው አስገብተው በፊት በኋላ በቀኝ በግራ ሆነው ቅዱስ እግዚአብሔር ዘገብሮ ለአዳም በዘዚአሁ አርአያ ወአምሳል፣ እግዚአብሔርን ራሱን አስመስሎ አዳም እግዚአብሔርን መስሎ ተፈጥሯልና ራሱን አስመስሎ አዳምን የፈጠረ እግዚአብሔር ቅዱስ ነው። ማለትም ጽኑ ነው፣ ንጹሕ ነው፣ ክቡር ነው፣ ልዩ ነው። ጽኑ ነው እግዚአብሔር። አዳምን የፈጠረ እግዚአብሔር ጽኑ ነው፣ ድካም አይስማማውም በባህሪው። ንጹሕ ነው፣ ኃጢአት አይስማማውም በባህሪው። ልዩ ነው፣ እንደ ፍጥረት ፍጡር አይደለም። ክቡር ነው፣ ማንም ሊያከብረው አይሻም። ክብሩ ከራሱ ነው። ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ፣ ጌትነቱ ከራሱ ምስጋናው ከራሱ እንዳለ ቅዱስ ዮሐንስ አፈወርቅ በቅዳሴው። ስለዚህ ስለ አባታችን ስለ አዳም እግዚአብሔር የተመሰገነ ይሁን። ሁለተኛሳ በሳምንቱ በሰባተኛው ቀን ዓርብ እናታችን ሔዋንን ከአዳም ጎን የፈጠረ አሳምሮ አበጃጅቶ ምን አለ? ሰው ብቻውን ይሆን ዘንድ መልካም አይደለም። ስለዚህሳ ንግበር ሎቱ ቢጸ ዘትረድኦ፣ የምትረዳው ባልንጀራ እንፍጠርለት አሉ። ሔዋንን ፈጠሩ፣ አከበሩ። ሥላሴ ሔዋንን ፈጠረ፣ አከበረ አከበረ። በማእከለ ምድር በቀራንዮ በጎልጎታ የተፈጠሩ እነዚህ አዳምና ሔዋንን የፈጠረ እግዚአብሔር ይመሰገናል። ለምን? ሲፈጥራቸው 21 ስነ ፍጥረት አዘጋጅቶ፣ 21 ስነ ፍጥረት ስንኳ ሌላ ቅዱስ ጳውሎስ እንዳለ መላእክት እንኳ የተፈጠሩ ለሰው ልጅ ነው። መላእክት እንኳ ዛሬ በኃጢአታችን ብንዋረድም የሰውን ልጅ ክብር ለማየት እግዚአብሔር በገነት አዳምን ባስቀመጠበት ጊዜ ነበረው። ምን ይረቅ ምን ይደንቅ! ኦ ይደሉ ለዝ አንክሮ፣ ለዚህ አድናቆት ምስጋና ይገባል። ሔዋንን የፈጠረ ሴቶች እህቶቻችን እናታችሁ፣ እኛም ወንዶች እናታችን፣ የሁላችን እናት ቅድስት ሔዋን፣ የሁላችን አባት ቅዱስ አዳም። ስለዚህ ነገር እግዚአብሔር ክብር ምስጋና ይገባዋል። ከዚያ ከ10 ትውልድ በኋላ ዓለም ቢበድል ጻድቁን ከኃጥአን ጋር አላጠፋም ብሎ ኖህ አባታችንን በመርከብ ያዳነ፣ ያከበረ፣ ያጸደቀ፣ የለየ እግዚአብሔር ክቡር ነው፣ ምስጉን ነው። እናታችን ሃይከል እንዲያው ዜናዋ ብዙ የማይነገርላት እናታችን ቅድስት ሃይከል ወይም እንደ አንዳንዶቹ ቅድስት አምዛራ የምትባል የሴም የካም የያፌት እናት፣ ልብ በሉ፣ 450 ዓመት በጋብቻ የኖረች፣ 450 ዓመት በጋብቻ ግን ከባለቤቷ ከኖህ ጋር ሩካቤ 3 ቀን ብቻ ነው። በአንደኛው ሩካቤ ኖህ ማለት ሴም፣ በሁለተኛው ሩካቤ ካም፣ በሶስተኛው ሩካቤ ያፌት ተወለዱ። ሃይከልን የፈጠረ ቅድስት ሃይከልን እግዚአብሔር ክብር ምስጋና ይድረሰው። ሌላሳ እዚያ ወርዶ በአብርሃም በይስሐቅ በያዕቆብ በሌሎቹም ቅዱሳን አልፎ ደግሞ ቅዱስ ዳዊትን ፈጠረ። ደግሞ የቅዱስ ዳዊት አምላክ በሰባት ሀብታት በሰባት ስሞች ያከበረ ዙፋኑን ለዘለዓለም የዘረጋለት የዳዊት ልጅ ሊባል የወደደ እግዚአብሔር ዳዊትን ፈጥሮ የዳዊት አምላክ ሲሆን የቅዱስ ዳዊት ልጅ ለመባል የወደደ የቅዱስ ዳዊት አምላክ እግዚአብሔር ይክበር ይመስገን። ሌላሳ ዛሬ ጌታን ጎን የዳሰሰበት መታሰቢያ የሚደረግለት ቶማስ ዘህንደኬ፣ ቶማስ ሐዋርያ ዘአሰርገዋ ለህንደኬ በስብከቱ ይባላል። በትምህርቱ ህንድን ጨምሮ ምስራቁን ዓለም ያስጌጠ የምስራቁ ዓለም ቅዱስ ሐዋርያ ቅዱስ ቶማስ ነው። ቶማስን የፈጠረ ያከበረ የመረጠ ጎኑን እንዲዳስስ የፈቀደለት መድኃኔ ዓለም እግዚአብሔር ክብር ምስጋና ይገባዋል። ሌላስ እናታችን ቅድስት ማርያም ግብፃዊት ሰው የማይንቅ ቆሻሻ ናችሁ ብሎ ማይጥል ምንም ብንሆን ምንም ብንሆን ትናንት እንዳልነው በአፈ ሕዝቅኤል በቅዱስ ሕዝቅኤል አንደበት ዘይፈቅድ ለኃጥእ ሞቶ የኃጢአተኛውን ሞቱን ጥፋቱን የማይፈልግ አላ ግብአቱ ሀበ ንስሐ፣ ወደ ንስሐ እንዲመለስ። አሁን የቅድስት ማርያም ግብፃዊት ኃጢአቷ መስፈርት አልነበረውም፣ መስፈርት አልነበረውም። ደግሞ ንስሐዋ መስፈርት አልነበረውም። ቀድሞ ኃጢአቷ መስፈርት አልነበረውም፣ ኋላ ንስሐዋ ቅድስናዋ መስፈርት አልነበረውም። ስለዚህ ቅድስት ማርያምን የፈጠረ ወደ ንስሐ የጠራ ያከበረ ያጸደቀ ቅዱስ እግዚአብሔር ምስጋና ይገባዋል። አንድ ይሏል። ሁለተኛ ለድንግል ማርያም ምስጋና እናቀርባለን በየዕለቱ በየሰዓቱ። አባ ጊዮርጊስ እንዲህ ይላል፣ አልዕለኪ ንግስቴ ንግስቴ እመቤቴ ንግስቴ ሆይ ከፍ ከፍ አድርግሻለሁ፣ ወእግዝእቴ እመቤቴ ወባርክ ለስምኪ ለዓለም ወለዓለመ ዓለም፣ ለዘለዓለም ስምሽን እቀድሳለሁ፣ አከብራለሁ፣ አገናለሁ፣ አመሰግናለሁ ይላል። ኩሎ አሚረ እባርከኪ በመዓዛ ቅዳሴ ሀዳፌ ነፍስ ኩሎ አሚረ እባርከኪ ዘወትር አመሰግንሻለሁ፣ አከብርሻለሁ። ወእሴብሕ ለስምኪ ስምሽንም አመሰግናለሁ ለዓለም ወለዓለመ ዓለም ለዘላለም። ስብሐተ ማርያም ይነግር አፉየ፣ አንደበቴ የድንግል ማርያምን ምስጋና ይናገራል። ወኩሉ ዘሥጋ ይባርክ ለስማ ቅዱስ፣ ስጋን የለበሰ ሁሉ ስጋዊ ፍጥረት ሁሉ አንድም ፍጡር የሆነ ፍጥረት ሁሉ የእርሷን ስም ያመሰግናል። ለዓለም ወለዓለመ ዓለም ለዘላለሙ ለዘላለሙ። ስንኳ ሌላ ሰይጣንም ያመሰግናል። ወዶ ነው የአምላክ እናቱ ይላል። ወዶ አይደል ያውቃል። ዛሬ ክፉ ሰው ነው፣ ያው ክፉ ሰዎች ናቸው ብዙ የሚያስቸግሩ። እነሱ እንግዲህ ከጠላት የከፉ ናቸው ማለት ነው። ድንግል ማርያምን እንዴት እንዴት ነው የምናመሰግናት? እስቲ ተመልከቱ አባታችን አዳምን። አባ ጊዮርጊስ ምን ይላታል? ንኢ ማርያም መድኃኒቱ ለአዳም፣ የአዳም መድኃኒት የድነት ተስፋ። አባ ሕርያቆስ አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ ከገነት ሲሰደድ ምን ስንቅ ይዞ ሄደ? የስደተኛ ስንቅ። በነገራችሁ ላይ አንድ ሰው ወርቅ ከሚያነጥፉለት በቤተ መንግስት ከሚያስቀምጡት በራበው ጊዜ ቢያበሉት መከራ በደረሰበት ጊዜ ተስፋ ቢሰጡት ያን ያክል ለሰው ስጦታ የለም። ለዛ ነው ወርቅ ከሚያነጥፍልህ በሐዘን ጊዜ የሚያጽናና በስደት ጊዜ አጋር የሚሆኑ። የቅዱስ አዳም የ5500 ዘመን ስንቁ ማርያም የሚል ስም ነው። ማርያም ስሟ ማን ነው ሲለው ማርያም ስማ ምልዕተ ሞገስ ወግርማ ብሎታል። ግርማ ሞገስን የተመላች ከአንተ ባህሪ የምትወለድ እኔ የምወለድባት ማርያም ትባላለች ብሎታል። የአዳም መድኃኒት የአዳም ተስፋ፣ የአዳም መድኃኒትና ተስፋ ብቻ አይደለችም። አዳም አባታችን ትዕግስተኛ ሆኖ ጠብቆ ቢሆን ኖሮ 1000 ዘመን ሲሞላው የሚመገባት ዕፀ ሕይወት ድንግል ማርያም ናት። ፍሬዋ ጌታ ነው። አንድም ዕፀ ገነት በገነት ያሉ አዳም ይበላቸው የነበሩ ይመገባቸው የነበሩ ጣዕማቸው ልዩ የሆነ ሲመገቧቸው ቆሻሻ ሆነው የማይወጡ፣ አሁን የምንበላው ምግብ ቆሽሾ ይወጣል አይደለም? በገነት ያሉ እጽዋት ሲመገቧቸው ቆሻሻ ሆነው አይወጡም። እነዚህ ዕፀ ገነት ድንግል ማርያም መዓዛቸው የ6 ቀን መንገድ የሚሸት በኃጢአታችን ምክንያት ነው እንጂ በምድር ሆኖ የገነት እጽዋት ይሸታሉ። ይህን ማወቅ አለባችሁ። ቅዱሳን ሲበቁ የገነት እጽዋት ይሸቷቸዋል። የ6 ቀን መንገድ ርቆ ይሸታል። ከዚህ ወደ ገነት እኮ የ6 ቀን መንገድ አይሆንም። ለቅዱሳን እንዲያውም በአይነ ጥቅሻ ነው የሚሄዱበት። ስለዚህ ዕፀ ገነት ድንግል ማርያም ናት። እንኳን ሌላ አዳምና ሔዋን በድለው ራቁታቸውን መሆናቸውን ባወቁ ጊዜ በዕፀ በለስ ነው እርቃናቸውን ሀፍረታቸውን የሸፈኑ። ስለዚህ ሀፍረታችንን የኃጢአት ሀፍረታችን የከደነችልን ያቺ ዕፀ በለስ የድንግል ማርያም ምሳሌ ናት። እንዲሁ አዳም ሕይወት ውስጥ እናየዋለን። የእናታችን ሔዋን ሕይወት ውስጥ ድንግል ማርያም ሰዓሪተ መርገማ ለሔዋን፣ የሔዋንን መርገም የሻረች ክርስቶስን ወልዳ በእርሱ አዳኝነት ድንግል ማርያም ናት። አንድም አዳም አዳም ተብሎ ስም ሲወጣለት ለዳግማዊ አዳም ምሳሌ እንደሆነ ሁሉ ለክርስቶስ ሔዋን ሔዋን ብሎ ሲወጣላት ለዳግሚት ሔዋን ለአማናዊት ሔዋን ለድንግል ማርያም ምሳሌ ሆና ነው። ያቺ በስጋ እመ ሔዋን ናት። ድንግል ማርያም በጸጋ የሕያዋን ሁሉ እናት ናት። ሕያዋን የሚባሉ ጻድቃን መንግስተ እግዚአብሔር የተዘጋጀላቸው የእግዚአብሔር ወዳጆች በሙሉ ናቸው። ስለዚህ ነገር ድንግል ማርያም ዳግሚት ሔዋን አማናዊት ሔዋን ትባላለች። ስለ አዳም ስለ ሔዋን ድንግል ማርያም እናመሰግናታለን። እንዲያውም አባ ጊዮርጊስ በሆተ ብርሃን ድርሰቱ እግዚአብሔር ለአዳም ረዳት እንፍጠርለት አለው። አኮ ዘኮነቶ ረዳኢተ፣ አይ ሔዋንስ አልረዳችውም፣ አላ ኮነቶ ቀታሊተ፣ ኧረ ይልቅስ ገደለችው።
ረዳኢተ እንከ ተሰሜት ሔዋን በእንተ ማርያም ቅድስት። ሔዋን ረዳት የተባለች ስለ ድንግል ማርያም ነው። ድንግል ማርያም ናት ረዳት የተባለችው። እስመ ይእቲ ኮነት ሕይወተ፣ እርሷ ለአዳም ሕይወትን አምጥታለታለች። ወሊዳ ኢየሱስሃ፣ ክርስቶስ ኢየሱስን ወልዳ መድኃኒት ሰጥተዋለች። ወበእንተዝ ለማርያም ድንግል ሰመያ ረዳኢተ፣ ስለዚህ ነገር ድንግል ማርያምን ረዳት ናት ብሎ አመሰገናት አመሰገናት። ስለዚህ ድንግል ማርያም እናመሰግናታለን። ለምን? አባ ጊዮርጊስ ታቦተ ኖህ አንቲ፣ የኖህ መርከብ አንቺ ነሽ። ማእከለ አይኅ ዘትጸብቲ፣ በውሃ በባህር መካከል የምትዋኝ፣ ወነፍሳተ ኩሉ ፍጥረት እሞገዳተ ባሕር ዘትከብቲ፣ ሰውንም እንስሳትንም አራዊትን። ኢንተርኔቱ ነው መሰለኝ መጥቷል መሰል ተመልሶ። ወነፍሳተ ኩሉ ፍጥረት እሞገዳተ ባሕር ዘትከብቲ፣ ፍጥረቱን ሁሉ ከጥፋት ውሃ የጋረድሽ ያዳንሽ አንቺ ነሽ ብሎ ያመሰግናል። ስለ ኖህ አባታችን ድንግል ማርያምን እናመሰግናታለን። ስለ ቅዱስ ዳዊትም እናመሰግናታለን። አባ ጊዮርጊስ ምን አለ? ንኢ ማርያም ዳዊት ዘወደሰኪ፣ ዳዊት ያመሰገነሽ ድንግል ማርያም ነይ ነይ ወደ እኔ። ወሰሎሞን ዘኀለየኪ፣ ሰሎሞንም ያመሰገነሽ፣ እንዘ ይብል ገነተ ጾት ወዐዘቅት ትምት ርግብየ ሠናይት ይላል። አንድም ንኢ ማርያም ዘምስለ ዳዊት መዘምር፣ ከሚዘምር ከሚያመሰግን ከቅዱስ ዳዊት ጋር ድንግል ማርያም ሆይ ነይ ነይ ከዳዊት ጋር ነይ። ንኢ ማርያም ዘምስለ ዳዊት መዘምር ጊዜ እሴብሐኪ እንዘ እብል፣ እንዲህ ብዬ በማመሰግንሽ ጊዜ ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር። ዛሬ ሐሙስ ዳዊት መዝሙር 86 ላይ ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ የእግዚአብሔር ከተማ የእግዚአብሔር ሀገር ድንግል ማርያም በአንቺ እግዚአብሔር ያደረገው ነገር ድንቅ ነው። በአንቺ ስራው ድንቅ ነው። እስመ ኀረያ እግዚአብሔር ለጽዮን፣ እግዚአብሔር ጽዮን ድንግል ማርያምን መርጦታል። ወአብደራ ከመ ትኩኖ ማኅደሮ፣ ማደሪያው ትሆነው ዘንድ። ዛቲ ይእቲ ምዕራፍየ ለዓለም፣ ለዘላለም ማረፊያ ናት። ዘየኀድር እስመ ኀረይክዋ፣ በእርሷ አድራለሁ አድሬ እኖራለሁ መርጫታለሁና ይላል። ስለዚህ ለቅዱስ ዳዊት እናመሰግናታለን ድንግል ማርያምን። ሌላስ ስለ ቅዱስ ቶማስ እናመሰግናታለን። ምን ብለን? አባ ጊዮርጊስን እንጥራው። ምን ይላል? አንቲ ውእቱ ቅናተ ድንግልናሁ ለቶማስ ይላል። ጌታ መታጠቂያውን ለዮሐንስ ወንጌላዊ ቢሰጠው ፍጹም ድንግልናውን ጠብቆ ለዘላለም ኖረ። ድንግል ማርያም ደግሞ መታጠቂያ ለቶማስ ሰጠችው። መግነዟን ከወገቡ ታጠቀው ቅዱስ ቶማስ። ስለዚህ ምን ይባላል? የቶማስ የድንግልናው መታጠቂያ አንቺ ነሽ ይላታል። ሌላስ ስለ ቅድስት ማርያም ግብፃዊት እናመሰግናታለን። ቅድስት ማርያም ግብፃዊት ጎልጎታ ሄዳ የሚያስገባት አጣ። ስታለቅስ ቀና ብትል ደመና ላይ ነው። በነገራችሁ ላይ ግድግዳ ላይ እንዳይመስላችሁ፣ ደመና ላይ ምስለ ፍቁር ወልዳ የእመቤታችን ስዕል ደመናው ስብስብ ብሎ ስዕል ሆኖ ታያት። የእመቤታችን ስዕል እመቤቴ ተዋሐስኒ ዋሱኝ፣ እንደ አንዲት ፈቃዴን ፈጽሚልኝ፣ ምንድናት? የልጅሽን መቃብር ተሳልሜ እንድወጣ አንድ ጊዜ ተዋሽኝ ብላለቻት። ተዋሰቻት፣ ከፈተችላት። ገብታ የጌታን መቃብር ተሳልማ ወጣች። ለዘላለም ሕይወት ምሪኝ አለቻት። ወደ ዮርዳኖስ ሂጂ፣ እዚያ ለነፍስሽ መድኃኒት ታገኛለሽ አለቻት። 47 ዘመን ተጋድላ እመቤታችን በረፍቷ ቀን በዚህች ቀን እመቤታችን ነው ይዛት የሄደችው በእውነቱ። ስለዚህ ነገር ድንግል ማርያም እናመሰግናታለን። ለድንግል ማርያም ክብር ምስጋና ይሁን። ይሄ ከረጅም ባጭር ከሙሉ በክፍል መግቢያ ይባላል። አይዟችሁ፣ ከዚህ በኋላ ብዙ አያጥርም፣ አይረዝምም ነው። አያጥርም እንኳ አይደለም። መብራት ፍለጋ ነው እየጨለመ እንዳይሄድ። በደንብ መታየት እንዲኖር ማለት ነው። አሁን ወደ ደገኛው ነገራችን እንገባለን። ነገሩ ደገኛው እስካሁኑ ነው። ባጭር እንኳን አደረሳችሁ ለማለት ያክል እነዚህ የሰማችኋቸው ኃይለ ቃላት በነገራችሁ ላይ ይሰማችኋል። ቀጥ ያለ ይመስላል አለ። አሁን ይሄ ጉባኤ የሆነ እንደሆነ አይቸግርም። ፊት ለፊት አያቸዋለሁ። አሁን እናንተን ትኖሩ አትኖሩ እንጃ። እንግዲህ ካላችሁም እሰየው፣ ከሌላችሁም ተቀርጾ በኋላ ታዩት ይሆናል። እንደ እግዚአብሔር ቸርነት እንግዲህ እንቀጥል። እኔ እንግዲህ ያለ ስለመሰለኝ እኔ እቀጥላለሁ። እንግዲህ ዛሬ የአባታችን የቅዱስ ዳዊት ዓመታዊ የልደት በዓሉ ነው። የሌሎችም ቅዱሳን እንደዚሁ በተመሳሳይ ዓመታዊ የልደት በዓላቸው ነው። በተለይ አባታችን ነው። አባታችን ቅዱስ ሰው አዳምና እናታችን ሔዋን ግን እንግዲህ ይህች ዕለት ዓመታዊ የእረፍት በዓላቸው ናትና እነሱን ባስመለከተ ጥቂት ኃይለ ቃላትን እንለዋወጥና ክብራቸውን ገልጠን በተለይ የአዳምና የሔዋንን ነገር ስንመለከተው በእውነቱ በጣም ክብራቸውን እንደሚገባ ስላልገለጥን ክብራቸውን መግለጥ ይገባናል። በጣም በጣም ምንም ጥያቄ የለውም። እንግዲህ ተስፋ አደርጋለሁ። እዚህ የምመለከት እኮ በሌላ ሞባይል እያየሁኝ ነው። እየሰራ ይሆን አይሆን የሚለውን ነገር ነው ይመስለኛል። እየሰራ ባይሰራም የራሱ ጉዳይ፣ እኔ እናገራለሁ። የሚሰማ ካለ ኢንተርኔት ሰርቶላችሁ ከሆነ ይስራ፣ ካልሆነም እናገራለሁ። በነገራችሁ ላይ አንድ ነገር ልንገራችሁ። አባቶቻችን ካስተማሩን ነገር መካከል ክብረ ቅዱሳንን መግለጥ ሲፈልጉ ፈጣሪያቸውን ማመስገንና ሲፈልጉ አሁን ሌሊት ዛሬ ያለውን ታመው ተኝተዋል። እግዚአብሔር መጻጉዕን የፈወሰ መድኃኔዓለም በቸርነቱ የፈወሳቸው አባታችን አሉ ተኝተውና ሌሊት ተነስተው ለዛፎቹ ያስተምሩ። ሌላ ሲያስተምሩ ሰው አይሰማቸውም፣ ትምህርታቸውን አይወደውም። ለምን ቢሉ ተግሳጽ ይበዛዋል። ተግሳጽ ስለሚበዛው ትምህርታቸው አይወደድምና በዛ ምክንያት የሚሰማቸው እያጡ ሌሊት እየተነሱ ለዛፉ ያስተምሩ ነበር። ዝም ብሎ ለምን ቢሉ ቅዱሳን ይሰሟቸዋል፣ መላእክት ይሰሟቸዋል። እግዚአብሔር ምን ችግር አለ? ዋጋቸውን አያጡም። እንቀጥል። ከአባታችን ከአዳም እንጀምር። እንግዲህ ስለ አባታችን ስለ አዳም እንተርክ ብንል ውለን ነው የምናድር እና የምናነሳው ጥቂት ነገሮችን ነው። እንዲያው ጥቂት ነገሮችን። አባታችን አዳም እንደው ከስሙ ይጀምራል። ቅድም ነግሬያቸዋለሁ። እግዚአብሔር አባታችን አዳምን ራሱን አስመስሎ መፍጠሩ ምን ያህል እንዳከበረው ያሳያል። አንደኛ በእንግዳ አምሳል ሁሉን አዘጋጅቶ መላእክትን እኮ ቀድሞ ነው የፈጠራቸው። አዳምን ግን መጨረሻ ነው የፈጠረው። ለምን? ሁሉን አዘጋጅተው መልካም እንግዳን ደግ እንግዳን እንዲቀበሉ እግዚአብሔር ሁሉን ፍጥረት አዘጋጅቶ ከሰማይ በታች ገዢ፣ ነቢይ፣ ካህን አድርጎ አስቀምጦታል ከእናታችን ሔዋን ጋር። ይሄ አንድ ክብሩን ይገልጣል። ሌላ ሲፈጥረው ራሱን ማስመሰሉ በኋላ ዘመን እንደሚዋሃደው ያጠይቃል። ኋላ ስለሚዋሃደው ኋላ ከሱ የሚዋሃደውን ስጋ የባህሪ አምላክ ስለሚያደርገው እሱን ለማሳየትም ጭምር ነው። ሌላኛው ስሙ ነው አዳም። እንግዲህ አዳም ውእቱ አዳም በከመ ትርጓሜ ስሙ እንዲሉ አባቶቻችን አዳም ማለት አዳም ማለት ነው። ሌሎችን ማማራቸውን ለመግለጥ አዳም እንላቸዋለን። አዳም ማለት ያማረ የተዋበ ይቀረ የማይሉት እንደ አባቶቻችን አነጋገር እንደ ረአይት ያልረዘመ እንደ ድንክ ያላጠረ ወይም ብጹሐ አምጣን ይሉታል። ቁልጭ ያለ አንድ ሰው ሊኖረው የሚገባው ነገር በሙሉ ተስተካክሎ የተሰጠው አባታችን። እናታችን ሔዋንሳ የሔዋን ሁሉ እናት። በነገራችሁ ላይ በመልክ ከድንግል ማርያም በቀር ሔዋንን የሚበልጣት በዓለም እስካሁን አልተፈጠረም። ወንዶችም ከአዳም የሚበልጥ የለም፣ አይገኝም። መልክ እንኳ ራሱ ብንመለከት መልክ በምን ታውቋል ቢሉ በሰኞ ውዳሴ ማርያም ላይ ቅዱስ ኤፍሬም ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ፣ ሰኞ የተደረሰ በሰኞ ቀን የሚመሰገን የሚተረጎም የሚመሰጠር የአምላክን የወለደች የድንግል ማርያም ምስጋና አለና ቀና ቢል እመቤታችን በቀኟ አዳምን በግራ ሔዋንን ተመልከታቸው። ኋላ ምን አለ? ምስጋናውን ወደ አዳምና ወደ ሔዋን ሳብ። ከጥንት ነገር ከስሩ ውሃ ከጥሩ እንዲሉ ፈቀደ እግዚእ ያግዕዞ ለአዳም፣ አዳምን ነፃ ያወጣው ዘንድ ጌታ ወደደ። ሕዙነ ወትኩዘ ልብ፣ ይኸውም አዳም ልቡ ያዘነ የተከዘ ነው ከገነት በመባረሩ። ወያግብኦ ኀበ ዘትካት መንበሩ፣ ወደ ቀደመ ክብሩ ይመልሰው ዘንድ አለ። ከዛ ሰረቀ በስጋ እምድንግል ዘእንበለ ዘርአ ብእሲ አለና በሁለተኛው አንቀጽ ለሔዋን እንተ አስሐታ ከይሲ አለ። ከይሲ ያሳታት ሔዋንን ፈትሐ ላዕሌሃ እግዚአብሔር እንዘ ይብል፣ እግዚአብሔር እንዲህ ብሎ ፈረደባት። ብዙኃ አበዝኆ ለሕማምኪ ወለጻዕርኪ፣ መከራሽን ጻዕርሽን ጋይርሽን አበዛዋለሁ። ሰምረ ልቡ ኀበ ፍቅረ ሰብእ፣ ልቡና ወደ ሰው ፍቅር አዘነበለና ወአግዓዛ ሔዋንን ነፃ ወጣት። ልብ በሉ፣ የመጀመሪያውና ሁለተኛው ምስጋና የውዳሴ ማርያም አዳምና ሔዋንን ነው የሚያወሳው። ግሩም ነው፣ ድንቅ ነው በእውነቱ። ስለዚህ ይሄ ክብራቸውን ያጠይቃል። እሱ ብቻ አይደለም፣ ተፈሥሒ ኦ ቤተልሔም ላይ ሲደርስ እዛ የሰኞ ውዳሴ ማርያም ላይ ሀገሮሙ ለነቢያት እስመ በኀቤኪ ተወልደ ክርስቶስ ዳግማዊ አዳም ከመ ያግብኦ ለአዳም ቀዳሚ ብእሲ እያለ ስለ አዳም ሲያዋሳ ቆየና እምድር ውስተ ገነት ይስዓር ፍትሐ ሞት ኦ አዳም መሬት አንተ፣ አዳም ሆይ አፈር ነህ ተብለህ እኮ ነበረ። ወትገብእ ውስተ መሬት፣ ወደ መሬት ትገባለህ ተብለህ ነበረ። ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር። ይገርማል። እኛ የምናውቅ አፈር ነህ ወደ አፈር ትገባለህ ተብለህ መረገምህን ነው። ለካ ኃጢአት ከበዛች ዘንድ የእግዚአብሔር ጸጋ እንዲህ ትበዛለች። ለምን? የአዳምና የሔዋንን ግርማቸውን፣ ብርሃናቸውን፣ ፀሐያቸውን፣ ከፍ ያለ ጸጋቸውን ተመልክቶ ለካ ኃጢአት ከበዛች የእግዚአብሔር ጸጋ ትበዛለች አለ። ለምን ቢሉ ለብዙ ኃጢአት ብዙ ንስሐ አለውና በዚያ ምክንያት ብዙ ጸጋ ይገኛልና እንዲህ ብሎ አመስግኗቸዋል። እና አዳምና ሔዋን ተፈጥረው ቅድም እንዳልኳችሁ መላእክት በዝማሬ በ40 በ80 ወደ ገነት አስገብተዋቸው ከጎልጎታ በገነት 7 ዓመት ከ3 ወር ከ17 ቀን ኑረው እግዚአብሔርን በማመስገን በተድላ በደስታ ኋላ ሰይጣን ሲያስታቸው ፍና ሰርክ ሊመሽ ሲል ከገነት ተባረው ኤልዳ በምትባል ምድር በደብረ ቅዱስ በቤተ መዛግብቱ አካባቢ ኑረው፣ ታሪኩ በጣም ሰፊ ነው። አዳምና ሔዋን ተዋውቀው መጀመሪያ ቃየን ከሱ መንትያ ከኤሊውድ ወይም ከሉድ ጋር፣ አቤል ከአቅሌማ ጋር አራት ልጅ፣ ከዚያ በኋላ በ30 ሩካቤ 60 ልጅ ወልደው እግዚአብሔር ብዙ ልጅ ሰጧቸው። ገድለ አዳም የምትመለከቱ ክብራቸው ልዩ ነው። የአባታችን የአዳም ታውቃላችሁ፣ አንዲት ነው የሳተ፣ አንዲት ሳተ ግን ዓለም ውድቀቱ በሶ ነው። ለምን? የፍጥረት ሁሉ በኩር ነዋ፣ አባት ነው። በዚህ ምክንያት በስህተት ዓለም ወደ ፍዳ ገባ። እሱ ግን ጻድቅ ነው። ላዛች ስህተቱም አልቦቱ ካልእ ህሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ። 100 ዘመን 14 ሱባኤ ዓመታት ይላል፣ 98 ወይ 100 ዓመት ይሆናል። 100 ዓመት እግዚአብሔርን ያክል ጌታ ገነትን ያክል ቦታ በኃጢአት ያጣሁኝ እያለ ያለቅስ ነበረ። ኋላ ተስፋ ድነት ተሰጠው። ፍቅር ሳቦ ለወልድ ኃያል እመንበሩ አብጽሖ እስከ ለሞት አለ አባ ሕርያቆስ አይደለም። እግዚአብሔርን ከዙፋኑ የሳበው ፍቅር አዳም ነው። ስለ አዳምና ስለ ልጆቹ ሲል ነው እግዚአብሔር ሰው ሆኖ መከራ ተቀብሎ ያዳነና የአዳም ክብሩ ምን ይነገራል? መላእክት ያገለግሉታል። መላእክት የሚፈልገውን ይፈጽሙለታል። ቢርበው ያበሉታል። ስርዓት ያስተምሩታል። ሲያመሰግን አብሮት ያመሰግናሉ። በጣም ብዙ ነገር። በአዳም ውድቀት መላእክት አዝነዋል። የመላእክት ሐዘን ሶስት ጊዜ ነው ይላሉ አባቶቻችን። ሐዘናቸው የመጀመሪያው አዳም ሲወድቅ ፍጥረት ሁሉ ወደቀ፣ አዘኑ በጣም። ኋላ ጌታ በተሰቀለ ጊዜ በጣም አዘኑ መላእክት፣ ተሰቅሎ ሲመለከቱት ፈጣሪያቸውን። በሶስተኛው መላእክት የሚያዝኑ በፍጥረት ቀን ነው። ቅዱስ በዳግም ምጽአት ነው። ቅዱስ አትናቴዎስ ምን አለ? በፍርድ ቀን ኃጥአን ይበክዩ በእንተ ርእሶሙ፣ ኃጥአን ስለ ራሳቸው፣ ወጻድቃን ይበክዩ በእንተ ዘመዶሙ፣ ጻድቃን ስለ ወገኖቻቸው ያለቅሳሉ። ወመላእክተ ሰማይኒ የሐዝኑ በእንተ ፍጥረተ ሰብእ፣ የሰማይ መላእክት ስለ ሰው ፍጥረት ሁሉ ያኔ በጣም ፈጽሞ ያዝናሉ። አያለቅሱ ነገር ረቂቃን ፍጥረት ናቸው፣ በጣም ያዝናሉ ይላል። ዛሬ የሚራዱን ለዛ ነው፣ እንዳንኮነንባቸው። ምክንያቱም ይወዱናል፣ ወገኖቻቸውንን፣ ዘመዶቻቸውንን። ለዚያ ነው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። አምላክ ሲወለድ በአርያም ለእግዚአብሔር ክብር ይሁን፣ በምድርም ለሰው ግዕዛኑ ነፃነት ተሰጠው ብሎ መላእክትና ሰዎች ተዛመዱ። መላእክትና እረኞች አብረው ዘመሩ በደስታ። በእውነቱ ዛሬ ያው ገድላትን ስንመለከት በገድለ ተክለ ሃይማኖት፣ በገድለ አቡነ ሀብተ ማርያም፣ በገድለ ቅድስት ክርስቶስ ሰምራ፣ በሌሎቹም መላእክት ቅዱሳንን ሲራዷቸው፣ ለዚያ ነው መላእክት ለእኛ በጣም ያስፈልጉናል። በጣም የአዳም ወዳጆች ወንድሞች ነበሩ ቅዱሳን መላእክት። እና የአዳም አባታችን 930 ዓመት ኑሮ ሲያርፍ እንኳ ቅዱስ አዳም ለግንዘቱ ሚካኤል፣ ገብርኤል፣ ሩፋኤል ታላላቅ ሊቃነ መላእክት መጥተውለታል። ሊቃነ መላእክት መጥተው ነው ከሴት ከሌሎቹ ቅዱሳን ልጆቹ ከእናታችን ከሔዋን ጋር ሆነው ሰብሰብ ብሎ የገነዙት፣ በሽቱ አክብረው አካሉ የአዳም ሳይፈርስ የተወሰነ ጊዜ ቆይቷል። ስለ ክብሩ ቤተ መዛግብት ላይ ተቀምጦ ኋላ እየቆየ እየቆየ በእግዚአብሔር አፈር ነህ ብሎታልና ወደ አፈርነት ተመልሷል። ወስደው የቀበሩት እነ መልከ ጼዴቅ ቀራንዮ ላይ ነው። የአዳም አባታችን አጽሙ እግዚአብሔር በደብረ ሲና ጽላቱን እስከሰጠበት ቀን ድረስ እንደ ታቦት ያገለግል ነበር። እንደ ታቦት መስዋዕት እግዚአብሔር የሚቀበላቸው መስዋዕቱን እሱ ላይ ሲሰዉት ነው። መልከ ጼዴቅ እንዲህ ሲያደርግ ነው የኖረ።
እና የአዳም ክብሩ ምን ቋንቋ እንዴት ተነግሮ ያልቃል? የተረፈውን ከዚህ በኋላ ያለውን ለማታ ጉባኤ እናቆየውና በማታው ጉባኤ ያው በሌላ መንገድ በቴሌግራሙ በምንም ይደርሳቸዋል። ከአባታችን ከአዳም ከእናታችን ከቅድስት ሔዋን በረከት ረድኤት ያሳትፈን ያሳትፈን። አሁንም እንዳላችሁ ተስፋ አድርጌ እቀጥላለሁ። ሌላሳ አባታችን ኖህ ጻድቅ ሰው ለ500 ዓመት ድንግልናውን ጠብቆ አጽመ አዳምን አክብሮ ወርቁን፣ ዕጣኑን፣ ከርቤውን ይዞ በፍጹም ልቡ እግዚአብሔርን እያመሰገነ እያከበረ የኖረ፣ ኋላ እግዚአብሔር ሲያዘው ሚስት አግብቶ በ100 ዓመት ውስጥ 3 ጊዜ ሚስቱ ከሃይከል ጋር አብሮ አድሮ ሴምን ካምን ያፌትን የወለደ መርከብን የሰራ ኖህሰ አምሰጠ በጽድቁ እንዳለ መጽሐፍ በጽድቁ በቅድስናው እግዚአብሔር መርጦት ከነ ቤተሰቡ ከመከራ የተረፈ አባታችን ቅዱስ ኖህ ነውና ዛሬ ልደቱ ነው። ከማን? ከአባቱ ከላሜህ የተወለደበት ነው። ታሪኩ ረዘም ይላል። እንግዲህ ወደፊት እግዚአብሔር ቢፈቅድ በማታው ጉባኤ ላይ ቀሪውን ነገር የምንተርክ ይሆናል ማለት ነው እንደ አምላካችን ፈቃድ። ከዚያ ወደ ቅዱስ ዳዊት እንመጣለን። ምን ትለኛለህ እንግዲህ ስለ ቅዱስ ዳዊት ምን እናንሳ? አንዳንዶቹ እንደው እርሱ ለቅዱስ ዳዊት እያዳላ ይላሉ። ኧረ ተው ተው ተው፣ የለም እኔ አላዳለም። ኦሆ ይሄው መጀመሪያ ስለ አባታችን ስለ አዳም በመጀመሪያ እኔ መቼ አዳላለታለሁ እሱ ያዳላልኝ እንደሆነ ነው እንጂ። ስለምን ብትሉ ዝም ብዬ አሁን ጠዋት ጀምሬ እያሰብኩት ነው። ምን ልበል ስለ ቅዱስ ዳዊት ምን ብዬ ልተርክ? አንዳንዴ የምትይዙት የምትጨብጡት ነገር ይጠፋል። የሚያዘው ነገር ስራዬ ብሎ እንደዚህ ልበል እንደዚህ ልበል ብሎ አስቡት እሺ አይልም። ለምን እንደሆነ ታውቃላችሁ? ቃላት የሉም። አንዳንድ ጊዜ ምን እንደሚሰማን ለተርታው ነገር እንኳን የሆነ ችግር ሲደርስብን ወይ ደስ ሲለን ቃላት ጠረን እንል የለ ለተራው ነገር የኛ ሀዘን ምን ቁም ነገር አለው? ተራ ነገር እኮ ነው። በቅዱሳን ፊት ብንመዝነው የኛ ደስታ ምን ቁም ነገር አለው? ለምን ብዙ ጊዜ ደስ የሚለን የሚያስከፋን ነገር ተርታው ነገር ነው። በተራ ነገር ደስ ይለናል፣ በተርታው ነገር እንደሰታለን ወይ እናዘናለን። ቅዱሳንን ለመግለጥ እንዴት ያለ ቋንቋ መጠቀም ይገባል። ከነሱ በላይ ድንግል ማርያምን፣ መስቀሉን፣ ቤተክርስቲያንን፣ ከሁሉ በላይ ፈጣሪን እንዴት ባለ ቋንቋ መግለጥ ይቻላል? ምክንያቱም በቅዱስ ዳዊት ውስጥ የምንመለከተው እግዚአብሔርን ነው እኮ። የቅዱስ ዳዊት ልቡ እግዚአብሔር የሚያስበውን ነገር ነው ቅዱስ ዳዊት የሚያስበው። እንደ ልቤ ብሎታል። አንድም የልቡን ሐሳብ በቅዳሴ ጊዜ ተውቦ ልቡና ለዳዊት፣ ለዳዊት ልቡና ተሰጠው። ለምን? ማስተዋል። አንድም እግዚአብሔር የሚወደውን ማወቅ፣ የእግዚአብሔርን ፈቃዱን። ታዲያ ቅዱስ ዳዊት ምን አለ? ከመ እንግር ፈቃደከ መከርኩ አምላኬ። አሁን ባለፈው የገብርኤል የተሰበከው ከመ እንግር ፈቃደከ መከርኩ አምላኬ፣ አምላኬ ያንተን ፈቃድ እናገር ዘንድ መከርኩ በልቤ። ለምን? ዳዊት ፈቃዱን ያውቃል። ወሕግከኒ በማእከለ ከርሴ፣ ሕግ በልቤ ውስጥ ነው ያለ ይለዋል። በህሊናዬ ውስጥ ነው ያለ። ዜኖኩ ጽድቀከ በማኅበር ዐቢይ፣ ያንተን እውነት ማዳንህን ትድግናህን በታላቅ ማህበር ተናገርሁኝ ይላል። ያ ታላቅ ማህበር ምንድን ነው? ቤተ እስራኤል። ሌላስ? ምዕመናን። ሌላስ? በመንግስተ ሰማያት ያሉ ጻድቃን። ለዚያ ነው በተወለደበት ቀን ምንተ ንብሎ ምን እንለዋለን? ዮሐንስ አፈወርቅ እንዳለ ምንተ እነግሮ ምንተ እዜኑ። አዎ ታዲያ እንዲህ እናድርግ። አዳም ሔዋንን አግብቶ ሴትን ወለደ። ሴት ሄኖስን ወለደ። ሄኖስ ቃይናንን፣ ቃይናን መላልኤልን፣ መላልኤል ያሬድን፣ ያሬድ ሄኖክን፣ ሄኖክ ማቶሳላን፣ ማቶሳላ ላሜህን፣ ላሜህ ኖህን ወለደ። ኖህ ሴምን ይወልዳል። ከሴም አብርሃም ይገኛል። ከአብርሃም ይስሐቅ፣ ከይስሐቅ ያዕቆብ፣ ከያዕቆብ ይሁዳ ይገኛል። ከይሁዳ ወርዶ ወርዶ ቦኤዝ የሚባል አንድ ደግ ሰው ይገኛል። መጽሐፈ ሩት ተመልከቱ። በመጽሐፈ ሩት ቦኤዝ ወይም ባኦስ የሚባል ደግ ሰው፣ ሩት የምትባል ስደተኛ በኑኃሚን ምክንያት ከሞዓባዊነት መጥታ ቃርሚያ ውስጥ እያለች በፈቃደ እግዚአብሔር የልቧን ደግነት፣ በነገራችሁ ላይ ሩት ማለት የቅዱስ ዳዊት ቅድመ አያት ናት። በጣም እንወዳታለን። የክርስቶስም ቅድመ አያት ናት። ግን እኮ ከአሕዛብ ወገን ናት። ልብ በሉ፣ እግዚአብሔር ሰው አይጸየፍም። በብሉይ ኪዳን ኢዮብን እንኳ የመረጠው ከኤሳው ዘር ነው። እናቱ ልትሆን የመረጣት፣ ቅድመ አያቱ ልትሆን የተመረጣት ሩት፣ ሌላኛይቱም ረዓብ ዘማ የተባለች ተብላ የነበረችው እና ትዕማር፣ እነዚህ ሶስት ሴቶች ከአሕዛብ ናቸው። ሩትን ቦኤዝ አገባት። ማንን ወለደች? ኢዮቤድን ወለደች። ልብ በሉ እንግዲህ ኢዮቤድሳ ማንን ወለደ? ስሙ የከበረ ደግነቱ ያማረ ቅዱስ እሴይን ወለደ። ኢዮቤድ እሴይ ደግሞ ሆሊ የምትባል ሴት አገባ። ማንን ወለደ? ቅዱስ ዳዊትንና ሰባቱን ወንድሞችን እነ ኤልያብን እና አሚናዳብን የመሳሰሉትን ወለደ። ዳዊት እንግዲህ ትንሹ ነው ቅዱስ ዳዊት። እሴይ ደግ ሰው ነው። ደግነቱ በምን ታውቋል ትለኝ እንደሆነ ሚስቱ ጎረቤቱ በዓይኑ ሲፈቅዳት አይቶ አይ ከምትሰናከልብኝ እኔው ልመሰል ብሎ ጎረቤቱን መስሎ ገብቶ በዚያች ቀን ዳዊት ተጸነሰ አይደለም? ታዲያ ቅዱስ ዳዊት መዝሙር 50 ቁጥር 5 ላይ ምን አለ? እስመ ናሁ በኃጢአት ተጸነስኩ፣ እነሆ በኃጢአት ተጸንሻለሁ፣ ወበዓመፃ ወለደተኒ እምየ አለ። እሴይ ደግ ሰው ነው። ዳዊትን በገና መደርደርን፣ መሰንቆ መምታትን፣ እግዚአብሔርን ማምለክን፣ ስርዓተ ኦሪትን አስተምሮ ያሳደገው ቅዱስ እሴይ ነው። ኋላ በግረኛ አደረገው። ቅዱስ ዳዊት የተወለደ ሚያዝያ 6 ቀን በዚህች ቀን ነው ዳዊት ተወለደ። ስሙን መንፈስ ቅዱስ በከመ አነበበው መንፈስ ቅዱስ እንዲል መንፈስ ቅዱስ እንዳናገራቸው ዳዊት አሉት። ዳዊት ምን ማለት ነው? ህሩይ ማለት ነው። ምርጥ ማለት ነው። ምርጥ ስለምን ምርጥ ይለዋል ቢሉ አንድም ከወንድሞቹ መካከል ተመርጧል፣ አንድም ከደቂቀ እስራኤል ተመርጧል፣ አንድም ከጻድቃን ነገስታት በላይ ተመርጧል። ለምን ስለምን ህሩይ ይለዋል ቢሉ መዝሙር 88 ላይ ወአልዓልኩ ህሩየ እምሕዝብየ፣ ከሕዝቤ የተመረጠውን ከፍ ከፍ አደረግኩት፣ ወቀባእክዎ ቅብአ ቅዱሰ ወረከብክዎ ለዳዊት ገብርየ፣ ባሪያዬን ባለሟሌን ዳዊትን አገኘሁት፣ የተቀደሰ ዘይትንም ቀባሁት፣ ቀብቻ አከበርኩት። ራሱ ቅዱስ ዳዊት ምን አለ? ወሰራይከ ማእደ በቅድሜሆሙ በአንጻሪሆሙ ለእለ ይሳቀዩኒ፣ በሚያሰቃዩኝ በሚንቁኝ ሰዎች ፊት ማዕድን በፊት የሰራልኝ፣ ወአጽሐድከ በቅብዕ ርእስየ፣ ራሴን በቅባት አከበርክ። ለምን ቅዱስ ዳዊት ሊሾም ሲል ለሰባቱም ቢሉ አልከፈቱ የነበረው ቀርነ ቅቡ ዳዊት ገና ከሩቅ ሲመጣ ገና ሲታይ ቦክ ብሎ ፈላ ተንተከተከ ይላል። ሚካኤል መጥቶ ምን አለው? እግዚአብሔር እንዲህ ይላል፣ የመረጥኩት እንደ ልቤ የምወደው ይሄ ነው፣ ይሄን ቀባው፣ የአካሉን ማነስ አትይ አለው። እና ዛሬ ልደቱ ለቅዱስ ዳዊት የቅዱስ ዳዊት ልደቱ ነው፣ ልደቱ ነው። እንደው ባጭር ሌላው ዝርዝር ነው። ቅዱስ ዳዊት ሰባት ስሞች እንዳሉት ታውቃላችሁ። ስንጠራው ምንድን ነው የምንለው? ጻድቅ፣ ወየዋህ፣ ወንጹህ፣ ወብእሴ እግዚአብሔር፣ ወልበ አምላክ፣ ወነቢየ ጽድቅ፣ ወመዘምር ዳዊት ኄር። ቅዱስ ዳዊት ለተራበ የሚራራ፣ ተራበ የሚራራ። እዚያ ስሞቹ አሉ፣ ሰባት ስሞቹ እዚያ የቅዱስ ዳዊት የምናከብርበት ስፍራ ላይ ሰባት ስሞቹ አሉ ተጽፈው እዚያ አሉ። ስሙ ደግሞ በዚያ አለ። ታያችሁ እንደሆነ ዘወር ላድርግላችሁ። ይሄ ተገልብጦ ነው የሚታያችሁ አይደለም? በዓለ ቅዱስ ዳዊት ነው የሚል። በዓለ ቅዱስ ዳዊት ነቢየ ጽድቅ ወልበ አምላክ በሰባት ሀብታት አክብሮታል። ሀብተ ክህነት እንደ ካህናት፣ ሀብተ መንግስት እንደ ነገስታት፣ ሀብተ ትንቢት እንደ ነቢያት፣ ሀብተ ኃይል እንደ ኃያላን፣ ሀብተ መዊዕ እንደ ጦር መሪ፣ ሀብተ ፈውስ እንደ ቅዱሳን፣ ሀብተ ዝማሬ እንደ መዘምራን። እርሱም 288 መዘምራኑን አለቆቹ እነ አሳፍ፣ እነ ቆሬ፣ እነ ኤዶትም አለቆቹ። ቅዱስ ዳዊት በነገራችሁ ላይ አንድ ምስጢር ልንገራችሁ። ጸሎተ ዳንኤል የሚል የምትጸልዩት ጸሎተ ነቢያት ላይ አለ አይደለም? ጸሎተ ዳንኤል የሚል ይሄ ጸሎተ ዳንኤል የሚለው በትርጓሜ ስትመለከቱ በመጻሕፍት ስብሐት ዘእምአዛርያ ነው የሚለው እና ተርጓሚ የሆነው መዝሙረ ዳዊትን ከተረጎሙት መካከል አንደኛው አባ መዝሙረ ክርስቶስ ምን ይላል? ጸሎተ ዳንኤልን የደረሰው አዛርያ ነው። ከሰለስቱ ደቂቅ አንዱ አናንያ፣ አዛርያ፣ ሚሳኤል፣ ሁለተኛው አዛርያ ነው። ታዲያ ለምንድን ነው ጸሎተ ዳንኤል የሚለው ቢሉ ዳንኤል በበዓቱ ተከቶ እያለቀሰ የሚጸልየው ለአዛርያ ተገልጦለት አዛርያ ሲናገረው ተሰምቷል።
ሙሴ በደብረ ሲና የጸለየው ጸሎት እግዚኦ ጸወነ ኮንከን ነው የሚለው መዝሙር 89። መዝሙር 89 የሙሴ ነው። ነገር ግን ተሰውሮ ኖሮ ለዳዊት ተገልጾለት ዳዊት ጸልዮታል። ስለዚህ መዝሙረ ዳዊት ውስጥ እናገኛለን። መዝሙር 89 የዳዊት ጸሎት ነው። ቀድሞ ግን የቅዱስ ሙሴ ነው። ታዲያ ከዚህ ጋር ምንድነው የምነግራችሁ? በቅዱስ ዳዊት መዝሙር አንዳንዶቹ ተመራመርን ብሎ የቆሬ መዝሙር፣ የአሳፍ መዝሙር የምን የሚለውን እያነሱ ቆጠሩና ይሁላችሁ የሰው እኮ ድንቁርናው ጫፍ የለውም። እንዲሁ የመንፈስ ቅዱስን ሐሳብ ትታችሁ ለምንድን ነው በምርምር የምትጠመዱ? እስቲ እግዚአብሔርን ጠይቁ። እስቲ አባቶቻችን ሊቃውንትን ጠይቁ። ድፍን 151ዷ መዝሙር በሙሉ የዳዊት ናት። አንዲት ሰዓት አሁን ለዳዊት እኔ ምን አደላለታለሁ? ቅዱስ ዳዊት እኮ የተናገረው ምስጋና ቢቆጠር 150 አይደለም ከ150 ሺህ በላይ ነው። ለማድላት አይደለም። ነገር ግን እንዲያው ዝም ብሎ ልማዳዊ አካሄድ ምን ያደርጋል ወንድሜ፣ ምን ያደርግልናል? ይኸው እንደዚህ ነው። ቅዱስ ዳዊት በበዓቱ ተከቶ ያመሰግናል። ያን ምስጋና እግዚአብሔር ለማን ይገልጠዋል? ለአሳፍ፣ ለኤዶትም፣ ለቆሬ ይገልጥላቸዋል። ለምሳሌ መዝሙር 80 ተፈሥሑ በእግዚአብሔር ዘረድአነ የሚለው የአሳፍ መዝሙር ነው የሚለው። ቅዱስ ዳዊት በበዓቱ ሲጸልየው ለአሳፍ እየተገለጸለት ለ288 መዘምራን አስጠንቶ ይዘምረው ነበር በመንፈስ ቅዱስ። ለምን? አሳፍም ክቡር የእግዚአብሔር ሰው ነው። ስለዚህ የዳዊት ነው መዝሙሩ። የገሌ ወገሌ ብሎ መለየት አያስፈልግም። የዳዊት ነው መዝሙሩ፣ የቅዱስ ዳዊት ነው። ይህንን ማስተዋልም በጣም ይገባል። እና አባታችን ቅዱስ ዳዊት በእውነቱ እንደው በረከቱ፣ ጸጋው፣ ጣዕሙ፣ ሀብቱ፣ ረድኤቱ ይደርብን ከማለት በቀር ሌላ ምለው የለኝም። እግዚአብሔር አምላካችን ፍጻሜያችን አሳምሮ አገልግሎታችንን አክብሮ ሀገራችን ሰላም አድርጎ ሲሆን በምድር ሁላችን በአንድነት የኢትዮጵያን ትንሣኤ አሳይቶን የኦርቶዶክሳዊት ቤተክርስቲያን ትንሣኤ አሳይቶን ሁላችን በአንድነት ተሰብስበን ስንዘምር ቅዱስ ዳዊት እኛን የሚያገኝበት ቀን እንዲመጣ እመኛለሁኝ። ምን ይሳነዋል እግዚአብሔር? ምን ይሳነዋል? ዛሬ እንኳን ለወደዳቸው ይገለጻል እኮ። አየነው አይሉም እንጂ ስለ ትሕትና ለወደዳቸው እንደ ሁላችን በተሰበሰብንበት መካከል ግን በምድርም ባይሆን አያስቸግርም። ለምን? አባ ሕርያቆስ በቅዳሴው እንዳለው ከማሁ ያስተጋበይክሙ በደብረ ጽዮን ቅድስት ወበኢየሩሳሌም አጋዚት እንተ በሰማያት፣ በሰማይ ባለች ነፃ በምታወጣ በደብረ ጽዮን ያን እግዚአብሔር ኃጢአታችን ይቅር ብሎ በአንድነት ከሰበሰበን በመካከል ቀድመን የምናገኘው እሱን እንደሆነ እናውቃለን። ቅዱስ ዳዊትን እግዚአብሔር ቀድሞ ስለ ክብሩ፣ ስለ ፍቅሩ፣ ስለ ቸርነቱ ቀድሞ እመቤታችንና እሷ መቼም ቀድሞ የሚገኝ አይኖርም፣ የፈለገ ቢሆን ይታወቃል ይሄ። ስለዚህ ለዚህ ነገር እንመኛለን። ለዚህ ደግሞ መድኃኔዓለም እኛንም ለንስሐ ሞት ያብቃን። የኢትዮጵያ የቤተክርስቲያን ትንሣኤም በሩቅ አያደርግብን፣ እንደ ኃጢአታችን ትንሣኤዋን አያረቅብን፣ በቅርብ ያደርግልን። በእውነቱ ይሄን እንመኛለን። የቅዱስ ዳዊት ሀብቱ በረከቱ በእውነት በሁላችን ላይ ይደርብን ነው የምለው። እግዚአብሔር አምላካችን ይቅርታውን ቸርነቱን ይላክልን። ከዚያ በተረፈ ዛሬ የአባታችን የቅዱስ ቶማስ የጌታን ጎን እግዚእየ ወአምላኬ የመጀመሪያ ቅዱስ ቶማስ ምን አለ? እመ ኢርኢኩ እደዊሁ ወእገሪሁ ወእመ ኢያባእኩ እደዊየ ውስተ ገቦሁ ኢየአምን። ለምን ቢሉ አንድም ሰዱቃዊነት ትንሽ ስለነበረችው፣ ዋናው ግን ምንድን ነው? ሐዋርያት አየነው ዳሰስነው እያሉ ሲያስተምሩ እኔ የሰማው ብዬ ላስተምር ነው? ምን ነው? ጌታ መጣ። ቶማስ ርኢ እደዊየ ወእገርየ፣ እጆቼን እግሮቼን ተመልከት፣ ወአብእ እዴከ ውስተ ገቦየ፣ እስቲ እጅህን ወደ ጎኔ አግባ። ቢያስገባ እሳተ መለኮቱ ላጥ አደረገው እጁን። ከእሳት እንደገባ ጅማት እጁ ኩምትርትር ብሎ ወጣ። እግዚእየ አምላኬ፣ ፈጣሪ አምላኬ ብሎ ሲናገር እጁ መልሶ ዳነለት። ይሄ ነገር የተደረገበት መታሰቢያ ኋላ በዳግሚያ ትንሣኤ ብናከብረው የጥንት ዳግሚያ ትንሣኤ፣ ጥንተ ዳግሚያ ትንሣኤ ሚያዝያ 6 ነውና ዛሬ እሱ እናከብራለን። እናታችን ቅድስት ማርያም ግብፃዊትን መጨረሻ አድርገን እናያታለን። ቅድስት ማርያም ግብፃዊት ገዳማዊት እናታችን በእውነቱ ደጋግመን እንደምንለው ከቅዱሳን ሁሉ በጣም ለየት ብሎ የሚታዩን አዳምንም ብናይ፣ ዛሬ አሁን ለምሳሌ ቅዱስ ዳዊትም ብናይ፣ ቅዱስ ጴጥሮስንም ብናይ፣ ቅዱስ ጳውሎስንም ብናይ እና አባ ሙሴ ጸሊምን ብናይ፣ ዛሬ እናታችን ቅድስት ማርያም ግብፃዊትን ተመልከቱ። ከዚያ ሁሉ የዝሙት ሕይወት ተስፋ እንዳንቆርጥ እኮ ነው ጌታ። እንዲያውም በገድለ አባ እብሎይ ላይ ጥንት አበው እንዲህ የሚል ነገር ተጽፎበታል ይላሉ። አባ እብሎይ 40 ዓመት ኃጢአት ሲሰራ የኖረው አባት በገዳመ አስቄጥስ እሁድ እሁድ እንደ ጸሎት ሁሉ መነኮሳት እየተነበበላቸው ይሰሙት ነበር። ለምን?
ከመ ኢይምትሩ ተስፋ እምህረተ እግዚአብሔር፣ ከእግዚአብሔር ቸርነት ተስፋ እንዳንቆርጥ፣ ተስፋ እንዳንቆርጥ። ለምን? የኃጢአት መጨረሻው ተስፋ መቁረጥ ስለሆነ ሰይጣን የሚታገለን ሁላችንም ይታገለናል እኮ። አንዳንዶቻችሁ መድረክ ላይ ቆመን ስንለፈልፍ የማንፈተን አይምሰላችሁ። በብዙ ፈተና፣ በብዙ ፈተና ምናልባትም የሚብሰው ከማን እንዳለ መገመት ነው። ብዙ ነገር አለ። ግን በእግዚአብሔር እጅ የተያዘ ምን ይሆናል? ያው ያሰቃያል፣ ግን የትም አይደርስም። መድኃኔዓለም ቸር ነው በእውነቱ እና በቸርነቱ በይቅርታው የተቀበላት ቅድስት ማርያም ግብፃዊት 47 ዘመን መከራ የተቀበለች፣ በእውነቱ ጣዕመ ዜናዋን ጊዜ ከተረፈልን በኋላ በጉባኤ ላይ እናነሳዋለን። ይቺ ቅድስት እናታችን ዛሬ ዓመታዊ የእረፍት በዓሏ ነው። ግብፃዊት ናት። በሶሪያ ነው የተጋደለችው 47 ዘመን ከአራዊት ጋር ሳር እየተመገበች። ታዲያ ሳር ተመግቦ ሰው አይኖር። ምግቧ ምን ነበረ? ስመ እግዚአብሔር፣ ፍቅረ ክርስቶስ፣ ፍቅረ ድንግል ምግቧ እሱ ነበረ እና የሊህ ሁሉ ቅዱሳን ጸጋ በረከታቸው በሁላችን ላይ ይደርብን። አምላከ ቅዱስ ዳዊት ለብርሃነ ትንሣኤ ያድርሰን። መዋዕለ ጾሙን ተረፈ ዘመኑን ይባርክልን። ከክፋት ከኃጢአት ከገሃነመ እሳት በቸርነቱ ይሰውረን። ስለነበረን ጊዜ ሁሉ የቸሩ መድኃኔዓለም ስሙ የተመሰገነ ይሁን። የከርሞ ሰው ይበለን። ከቅዱስ ዳዊት ሀብቱን ከነቢያት በረከታቸውን ከእመቤታችን ጣዕመ ፍቅሯን ዘላለም ሥላሴ ያሳድርብን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጾሳይል አሜን።